የዓለም የምጣኔ ሀብት ላለፉት 2 ዓመታት በተለያዩ ምክንያቶች የመዋዠቅ ወይንም ቀውስ ውስጥ ነበር። መጀመሪያ የኮቪድ-19 ወረርሽኝ አለ። ከዛ በኋላ የተለያዩ የዓለም ሀገራት ያላቸው ግጭቶች፣ አለመስማማት፣ ከዛም በላይ ደግሞ ከኮቪድ-19 ተላልፎ የመጣ የትራንስፖርትና supply chain ላይ ያሉ ችግሮች ናቸው።
The Russian military now being directly involved in fighting Ukrainian government forces.
Global economy itself is starting to somewhat fragment.
ሆኖም ግን ይህን ነገር ማነሳው አሁን አንድ ዘርፍ ላይ በጣም ትልቅ ተጽዕኖ እያሳደረም ስለመጣ ነው። ይሄ ዘርፍ የማስታወቂያ ዘርፍ ላይ በጣም የተለያዩ አይነት ተጽዕኖዎች ብቻ ማሳረፍ ሳይሆን የሚወጣ ገንዘብ ባለመኖሩ የተለያዩ ሚዲያዎችም ላይ ተጽዕኖ እያሳደረ ስለመጣ ነው። አሁን ግን በዛሬው #ሽቀላ የማወራው እሱ ሳይሆን በቀላሉ እንዴት ነው አንድ ምርት ወይም አገልግሎት ማስተዋወቅ የሚቻለው የሚለውን ነገር ነው። ይህ ዘዴ guerrilla marketing ይባላል። Guerrilla marketing ሲባል እንግዲህ እኛ የምናውቀው እንስሳውን ሊሆን ይችላል፣ ወይንም በድሮ በኮሚኒዝም ሊሆን ይችላል። የተለያዩ አይነት ግጭቶች ላይ የ guerrilla warfare ላይ ነው። እንግዲህ guerrilla warfare ጋር ትንሽ የሚያመሳስለው ነገር ይኖራል። ወደ በኋላ ላይ በደንብ ተነትነዋለሁ። ሆኖም ግን በቀላሉ በትንሽ በጀት ለየትኛውም አነስተኛም ሊሆን ይችላል፣ መካከለኛም ሊሆን ይችላል፣ አንዳንዴም ትልልቅ brand ኦች ይጠቀሙታል። የ guerrilla marketing እንደ effective ወይንም ውጤታማ የማስታወቂያ ማለት አልፈልግም፣ ለምን ሁለቱ ልዩነት ስላላቸው በኋላ ገባበታለሁ። ግን ጥሩና ውጤታማ የሆነ ዘዴ አንድም ምርት ወደ ደንበኛው ወይም ወደ ገበያ ሲገባ ያለውን መልእክት ማስተላለፊያ መንገድ ነው። አብዛኛው የምጣኔ ሀብት ላይ ተመራማሪዎች ሊሆኑ ይችላሉ፣ እዛ ዘርፍ ላይ ያሉ ሰዎች፣ marketing ማስታወቂያ ላይ ያሉ ሰዎች የ marketing ስራና ጦርነትን ወይም ግጭትን የሚያመሳስላቸው በጣም ብዙ ነገሮች አሉ ይባላል። እንዴት ነው አሸናፊ ለመሆን ፈጣን መሆን አለብን። Surprise ወይንም ይሄ አንዳንዴ በድንገት የሚፈጠሩ ነገሮችን ማምጣት አለብን። ከዛም በላይ aggressive ወይም በጣም ይሄ ተፎካካሪ ልንሆን እንችላለን አይደለ? እሱንም ማድረግ አለብን። ከዛም ደግሞ mobility ወይም ተንቀሳቃሽ ወይም ይሄ agility የምንለው አለ አይደለ? እንደፈለግን ወይንም ሁኔታዎቹ እንዳስቀመጡት መለዋወጥ መቻል ራሱ አንደኛው መገለጫ ነው። ስለዚህ guerrilla marketing ንም ስንመለከት ልክ እንደዛ ነው። አሁን አንድ ምርት ወይ አገልግሎት ከተቀረጸ በኋላ፣ ስራው ከተሰራ በኋላ ወደ ገበያ ለማስገባት መጠቀም የምንችላቸው የተለያዩ መደበኛ የሆኑ የማስታወቂያ ልንላቸው እንችላለን ወይም የ communication ስራዎች መንገዶች አሉ። ከነዚህ መንገዶች ግን ወጣ ባለ ቅድም ያልኳቸውን አራት ነገሮች፣ አሁን አንደኛ የ surprise element ወይንም በድንገት የመሆኑን፣ ከዛ ፈጣን የመሆኑን፣ aggressive ወይም በጣም ተወዳዳሪነትን ወይም መግፋትን የሚችል እና right there in their face ይባላል አይደለ ፈረንጆች እንደሚሉት፣ እንደዛ ለማድረግ ማድረግን፣ ከዛ ተለዋዋጭነትን፣ በቀላሉ ተለዋዋጭነትን የሚያስችል ዘዴዎች አሪፍ የሆኑ የ guerrilla marketing መገለጫዎች ናቸው። እነዚህ ታዲያ መንገዶች በአብዛኛውን ጊዜ ለተለያዩ አይነት ድርጅቶች ምርትና አገልግሎታቸውን ለማስተዋወቅ ሊሆን ይችላል ወይም ወደ ገበያ ለማስገባት ይጠቀሙባቸዋል። Guerrilla marketing ላይ አንደኛ ቅድም እንዳልኩት በድንገት መሆን አለበት። ሁለተኛ ደግሞ ይሄ ክፍያ በጣም intensive የሆነ አይደለም። ለምን ብዙ የ mainstream የምንላቸውን ሚዲያዎች ወይም ይሄ conventional ወይም የተለመዱትን የሚዲያ አውታሮች ስለማይጠቀም ነው። አንዳንዴ በጣም ሰው በመንገድ ላይ እየሄደ ራሱ ማስታወቂያ ተሰርቶ ያንን ማስታወቂያ ላያየው ይችላል። ያ ነገር top of mind የምንለው ነው ወይንም ይሄ ባየነው መልኩ የምንጠይቀው ምንድን ነው የሚለውን ነገር አንድ ሰው እንዲጠይቅ ያደርጋል። ያ ነገር ደግሞ ዋናው የማስታወቂያም ይሁን የ marketing ም ዓላማ አንድ ሰው ጠይቆ ይሄ ምርት ምንድን ነው፣ ይሄ አገልግሎት ምንድን ነው፣ ከዛ በኋላ ደግሞ conversion rate የምንለው አለ። ያው በጣም complicate እንዳላረገው ሰውየው ወይም ሴትዮዋ ልበል ደንበኛው የዛን ምርት ወይም አገልግሎት ተጠቃሚ እንዲሆን ማድረግ የሚያስችሉ መንገዶችን መጠቀም ነው። Guerrilla marketing ን ስንመለከት በተለያዩ መንገዶች ሊደረግ ይችላል። እሱን ደግሞ ወደ በኋላ በደንብ እተነትናለሁ። ጥቅሙ እንዳለው ግን አንዳንዴ ደግሞ የ broadcast ላይ ወይንም የቲቪ፣ የሬዲዮ ላይ፣ የጋዜጦች ላይ እነዚህ ነገሮች ስንመለከት የማያሟሉት ነገር አለ። ለምን? Outreach wise ወይንም የሚደርሱት ከሚደርሰው ሰው አንጻር ሲታሰብ እነዛ በጣም ትልቅ ቁጥር ስለሚደርሱ ለዛም ነው እንግዲህ ትልቅ ክፍያ የሚያስከፍሉት አይደለ? ያንንም ነገር ለማሰብ። ሆኖም ግን በሚያስቡት ደረጃ በተወሰነ መልኩ ማስታወቂያቸውን አስተላልፈው ምርትና አገልግሎታቸውን ወደ ደንበኛ ማድረስ የሚያስችል መንገድ ነው። የ guerrilla marketing መገለጫዎችን ቅድም ስጠቅስ የነበረው አንደኛ በጣም ገንዘብ intensive አለመሆናቸው ወይንም ገንዘብ ብዙ እንደማይወስዱ ነው። ሆኖም ግን እሱ በ marketing side ብቻ ያለው ነው። በውጤት ደረጃ ግን ስንመለከታቸው አንደኛ አሁን ያለንበት የዓለም ጊዜ ምንድን ነው? Social media ወይም የ digital era ነው አይደለ? እዛ ላይ በጣም viral የሚለው ቋንቋ አለ አይደለ? በጣም በአንዴ ተሰሚነት ተመልካች፣ በጣም በርካታ ተመልካች ወይም በርካታ view ሊኖረው ይችላል። ያንን ነገር የማግኘት አቅም አላቸው። ልክ እንደ የትኛውም ደግሞ የማስታወቂያም campaign ሊሆን ይችላል። የተለያዩ ስራዎች ከዚህ በፊት ያልተሰራ አይነት መሆን አለበት። ምክንያቱም guerrilla marketing ብቻ ሳይሆን የትኛውም ማስታወቂያ አንድ አይነት ማስታወቂያ ሲሆን ይሰማናል አይደለ? ይህንን ነገር ከዚህ በፊት የሆነ የት ነው ያየሁት የሚለው ይሄ የ déjà vu አይነት ሁኔታ ይፈጥራል አይደለ? ስለዚህ ለየት ያለ መሆን አለበት። እስቲ ምን አይነት የ guerrilla marketing scheme ኦች አሉ ልበል። እንግዲህ አራት አይነት፣ እንደው በጣም በርካታ አሉ እንደ ጥናቶች፣ ግን አራት አይነት አሉ። አንደኛው outdoor marketing የሚባለው አለ። ውጭ ላይ ያሉት የተለያዩ አይነት ነገሮችን በመጠቀም አሁን ለምሳሌ ግድግዳ ሊሆን ይችላል። ከዛም በላይ ደግሞ የቢልቦርዶችን፣ ተመሳሳይ የሆኑ ቢልቦርዶችን አሁን በተከታታይ ብናስቀምጥ የተወሰነ የመደናገጥ ወይም ይሄ aggressive ቅድም ያልኩት በጣም push የማድረግ አቅም ይኖረዋል። ከዛ የ indoor ደግሞ guerrilla marketing አለ። እነዚህ ደግሞ አንድ ቤት ውስጥ የተለያዩ አሁን እንደዚህ አይነት የተለያዩ አይነት መንገዶችን በመጠቀም ማስተዋወቅ ማለት ነው። አሁን ለምሳሌ የባቡር ጣቢያ ላይ ሊሆን ይችላል፣ ባቡሮች ላይ ሊሆን ይችላል፣ ባሶች ላይ ሊሆን ይችላል። ታክሲ፣ እኛ ሀገር ላይ ታክሲዎቹ ላይ የሚያስቁ ጥቅሶች ነው አይደለም የሚጻፉት። ወደ ውጭ ሀገር ግን ስንሄድ የ train cart ኦች ላይ፣ እነዚህ የተለያዩ አይነት ባቡርና ትራንስፖርት መንገዶች ላይ እነዛ በጣም ትልቅ የማስታወቂያ ቦታዎች ወይም medium ናቸው። እነሱንም ነገር ማድረግ ይቻላል። Ambush ደግሞ የሚባለው፣ ambush guerrilla marketing ደግሞ የሚባለው ያው አንድን ነገር ተንጠላጥለን ሊሆን ይችላል፣ ወይንም ያንን ማስታወቂያን በማስተካከል ሊሆን ይችላል፣ ፈጣን በሆነ መልኩ ማስተዋወቅ ማለት ነው። Experiential ደግሞ የሚባለው experience አድርጎ አንድ ደንበኛ ያንን እቃ የሚያውቅበት ነገር አለ። ይሄ አንድ ደንበኛ ራሱ experience እያደረገው ወይንም ተሞክሮን እያለፈው ሲያደርገው አንድ ምርት ወይም አገልግሎትን ድጋሚ ለመጠቀም በጣም በተሻለ መልኩ ያደርገዋል ወይንም ውጤታማ ያደርገዋል የሚለውም ግምቶችም አሉ። በአጠቃላይ እነዚህ መንገዶች እንደው ትንሾቹ ናቸው እንጂ በጣም የተለያዩ አይነት በርካታ በትልልቅ brand ኦች እንኳን ብንመለከት ቅድም እንዳልኩት በኮካ፣ ሬድ ቡል እነዚህ ትልልቅ የ guerrilla marketing campaign ኦች አሉ። የ guerrilla marketing መገለጫም ሆኖ እንደ ጥሩ ውጤታማ ማስታወቂያ ተደርጎ ታይቶ ነበረ። በዓለም ላይ ያሉ ትልልቅ የጤና ችግሮች ሊሆኑ ይችላሉ፣ ማህበረሰባዊ ችግሮች፣ ምጣኔ ሀብታዊ ችግሮችንም ለመግለጽ guerrilla marketing ጥቅም ላይ ሲውል ታይቷል። ግን ወጣ ያሉ መንገዶች መካከል በጣም የሚገርም አንድ campaign ነበረ። ይህ campaign እንደ አውሮፓውያን አቆጣጠር 2009 ላይ ነው ዩኒሴፍ ያካሄደው። ምንድነው የተመረጠው? ንጹህ የመጠጥ ውሃ በዓለማችን ላይ ትልቅ ችግር ከሚባሉ መካከል አንደኛው ነው። ከዛም በላይ ደግሞ ሰዎች ከሚሞቱባቸው ምክንያቶች መካከል አንደኛው ነበረ። በዚህ ሰዓት ታዲያ 2009 እንደ አውሮፓውያን አቆጣጠር ላይ ዩኒሴፍ ዲዛይን ያደረገው የ guerrilla marketing campaign ምንድን ነው? 8 የተመረጡ ውሃ ወለድ በሽታዎችን እንደ brand በመውሰድ ልበለው፣ brand ማለት ባይቻልም እንደ brand በመውሰድ ምንድነው የተደረገው? ውሃዎቹን bottled water አድርጎ ወይንም የታሸገ ውሃ አድርጎ በመለጠፍ፣ አሁን ለምሳሌ እንደነ ታይፎይድ፣ ኮሌራ፣ diarrhea ብለው በመለጠፍ vending machine ወይንም የመሸጫ እንደዚህ ሳንቲም እየተከተተበት መጠጥ ውሃ የሚገኝበት ቦታ ላይ እንደዛ በማድረግ ቆሻሻ ውሃን በማስቀመጥ ሰው እንዲገዛው ያንን campaign ሰርተው ነበረ። መጀመሪያ ላይ ይህንን ነገር ሲያደርጉ ሰው በጣም በአግርሞት ነው፣ ይሄ ምንድን ነው፣ ለምንድን ነው ቆሻሻ ውሃ የምገዛው የሚለው ነገር ታስቦ ነበረ። ሆኖም ግን በተለያዩ የኒውዮርክ ከተማዎች፣ የኒውዮርክ ቦታዎች ውስጥ፣ የተለያዩ ከተማዎችም ላይ ከዛም በዘለለ ሲቀመጥ ያ ነገር አግርሞትን ብቻ ሳይሆን እንዴት ነው ጥያቄ፣ ውሃው ምንድን ነው የሚመስለው፣ ይሄ ልዩነት አለው ወይ የሚለውንም ነገር ስላለ ያ ነገር በደንብ catch on አድርጓል። ዋናው ዓላማው የነበረው ምንድን ነው? $1 ሚሊዮን raise ለማድረግ ነው። አሰራሩም የ vending machine ወይንም ሳንቲም ተከቶበት ውሃውን የሚያወጣው ማሽን ላይ $1 ብቻ እየከተቱ ውሃውን እንዲወስዱና ያው ውሃው አይጠጣም obviously፣ ግን ያ ነገር የሚገኘው ገቢ ለ charity እንዲውል ነበረ። ይሄ ግን ከዚህ በጣም በዘለለ ትልቅ የሆነ impact አምጥቷል። Impact ኡም ወደ 7500 ሰዎች worldwide ያንን campaign አይተው ትልቅ የሆነ media coverage ተገኝቶ በጣም በተለያዩ መንገዶች እንዴት ነው contribute ማድረግ በመፈለግ፣ እርዳታ በመስጠት፣ charity የእርዳታ ብቻ ሳይሆን የተለያዩ አይነት የገንዘብ የ facilities እነዚህን ለመስራት ከዩኒሴፍ ጋር partner ወይንም በአጋርነት ለመስራት መስማማታቸው ነው። በዛ ጊዜ በ2009 አካባቢ ላይ በውሃ፣ በቆሻሻ ውሃ አማካኝነት ወይም በዛ በመጠጣት የሚሞቱ ሰው ቁጥር ወደ 4000 ሰው በቀን ነበረ። ይሄን ግን ይሄ campaign ከተሰራና በጣም የተለያዩ አይነት ከዚህም በተከታታይ በተሰሩ ውጤታማ በሆኑ የማስታወቂያ አገልግሎቶች ወይም campaign ኦች በቀን 1000 ሰው ብቻ እንዲሆን ህይወቱ እንዲያልፍ፣ እሱም በጣም ትልቅ ቁጥር ነው። I know፣ ግን እንደ አውሮፓውያን አቆጣጠር 2015 በሚሆንበት ሰዓት ላይ ምንድነው የሆነው? 1000 ሰው ብቻ በቀን እንዲሞት ቀንሷል ማለት ነው። ይሄ ደግሞ ማለት ወደ 75% decrease ወይም ወደ 75% ቅናሽ አምጥቷል ማለት ነው። በአጠቃላይ እንግዲህ የ guerrilla marketing ን ስንመለከት በጣም ፈጣን የሆነ፣ ከተለምዶ የተለመዱ የማስታወቂያ ስራዎች ወይም መንገዶች ወጣ ያለ፣ aggressive ወይም በጣም push እያደረገው እየገፋ የሚመጣ አይነት የማስታወቂያ መንገድ፣ ከዛም በላይ ደግሞ በሁኔታዎች ተለዋዋጭነት የሚያሳይ የማስታወቂያ መንገድ ነው። ይህ እንግዲህ በጣም በተለያዩ campaign ኦች በተለያዩ ድርጅቶች ጥቅም ላይ ይውላል፣ ውጤታማም ነው። አንዳንዴም የማይሳካበት ነገር ይኖራል። Because አንዳንዴ ሰውን እናዝናናለን በሚል የማስከፋት ወይንም የደንበኛ የማጣትም ነገሮች ሊከሰቱ ይችላሉ። ግን አሁን ባለንበት ደግሞ ተለዋዋጭ በሆነ፣ አብሶ ደግሞ ምጣኔ ሀብት የሀገራት ምጣኔ ሀብቶች በጣም እየተጎዱ ባለበት ወቅት ላይ ዘርፎች እርስ በርስ ተደጋግፈው የሚሄዱበትን የሚያስችል ማስታወቂያ እንደዚህ በጣም ትልልቅ በጀቶች ተይዘው መሰራት በማይቻልበት ጊዜ እንደ ጥሩ አማራጭ የሚቀመጥና አምራችን ወይንም የአንድ አገልግሎት አቅራቢን ከደንበኛው ጋር የሚያገናኝ ጥሩ ድልድይ ነው። በዛሬው ድክድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል በተለያዩ አይነት frame setup ኦች ፎቶ መነሳት የሚያስችል ስቱዲዮ ከሰሩ ወጣቶች መካከል ከአንዱ ጋር ቆይታ ይኖረኛል። ሰላም፣ እንዴት ነው?
ሰላም አለን።
አለን። መጀመሪያ ስምና እስቲ ስቱዲዮአችሁን አስተዋውቀኝ።
እሺ፣ እኔ ያሬድ እባላለሁ። ስቱዲዮአችን Classic Photo Studio ይባላል።
እሺ።
ያው ሁለት ስሞችን ነው አንድ ላይ የያዘው፣ የተለመደበት Classic Photo Studio እና Selfie Station በሚል ሀሳብ ነው የሚታወቀው።
Okay፣ የሚታወቀው።
አዎ።
እሺ፣ ይህንን ነገር እንዴት እስቲ ያስባችሁ ጀመራችሁት?
ያው እንግዲህ እዚህ ሙያ ውስጥ ነበርን ከፎቶ ጋር በተያያዘ ነገር ውስጥ። ስለዚህ ፎቶ ቤት እንከፍታለን ብለን ስናስብ ወደዚህ ቢዝነስ ውስጥ አዲስ ሀሳብ ምን ይዘን እንምጣ፣ ከሰው ጋር ሊያስተዋውቀን የበለጠ ቶሎ ወደ ገበያው ሊቀላቅለን የሚችል ምን እናምጣ በሚል ሀሳብ ተነሳን። ስለዚህ ለየት ያለ ነገር ስንፈልግ ያው አብሮን ካለው አብዛኛው ሀሳብ ብሩክ የሚባል ወንድማችን የእሱ ሀሳብ ነው። በእሱ አማካኝነት የ selfie station በሚል ሀሳብ ተነሳን ማለት ነው።
Okay።
ውጪ ላይ selfie museum በሚሉ ሀሳቦች ብዙ ይታወቃል። ሰዎች በካሜራ ከመነሳት ባሻገር መጥተው ራሳቸውን በራሳቸው ስልክ ሰልፊ የሚያነሱበት የሚነሱበት ቦታዎችን ብንፈጥር አብሮ ይሄዳል ብለን አሰብን።
በጣም አሪፍ።
በዛ መሰረት የተለያዩ ብዙ አይነት setup ኦችን ሰዎች ሊወዷቸው አብረው ሊነሱ ይችሏቸዋል ብለን ያሰብናቸውን አዘጋጀን። በሱ ገባን።
ስለዚህ አብሮ ፎቶ ስቱዲዮ እና selfie station በሚል ማለት ነው። ሀሳቡ በኢትዮጵያ selfie station የሚለው የመጀመሪያው ነው።
የመጀመሪያ ሆነ ማለት ነው። እንግዲህ እነዚህ ነገሮች እንግዲህ ስትመርጡ ይሄ ባህላዊ ነገር ነው፣ ሙዚቃ ይታየኛል፣ ባርቢ፣ መኪናዋ ቮልሶ አለች። እነዚህ እንዴት መረጣችኋቸው? እስቲ ልሄድ በደንብ ለየት ያለ ነገር ላይ።
አሁን ግን እነዚህን ለመምረጥ የተነሳ ነው። አብዛኛው ያው ሰው ፎቶ ሊነሳ የሚችለው በቀላሉ ከማያገኘው ነገር ጋር ነው፣ ከራቀው ነገር ጋር፣ አዲስ ብሎ ከሚያስበው ነገር ጋር ፎቶ ለመነሳት ማንኛውም ሰው ፍላጎት አለው።
ይጓጓል። ልክ ነው።
ተጨማሪ ከሚወደው ነገር ጋር ለመነሳት ፍላጎት አለው። ስለዚህ ያው ኢትዮጵያዊ እንደመሆናችን አብዛኛው ሰው ባህላዊ ነገር ይወዳል። እሱን የሚገልጽ አዘጋጀን። ከዛ ውጪ የድሮ ዕቃ የነበሩ አሁን ላይ ግን በቀላሉ ልናገኛቸው ማንችላቸው፣ ለምሳሌ telephone booth ፊልም ላይ ነበር የምናውቀው ምናምን፣ እሱን ብናደርግ ያው ሰው ይወደዋል።
የምናውቀው
እንዲህ እያልን በዛ መንገድ ነው ሰዎች ላይ በቀላሉ የማያገኟቸው ግን ቢያገኟቸው አብረው ትዝታን ሊያስቀሩ የሚችሉንን ነገር አድርገን ነው ያዘጋጀናቸው።
የሚፈልጉበት። በጣም አሪፍ። ይህንን ነገር ስትጀምሩ አዳዲስ ነገሮች ሁሌ የምጠይቀው ይሄንን ነው። አዳዲስ ነገሮች ለመስራት ስታስብ ችግሮች አሉ፣ መሰናክሎች አሉ አይደል? እንደዚህ አይነት ነገሮችን ለመስራት ይሄንን ስቱዲዮ ለማቋቋም ስትሞክሩ እስኪ ምን አይነት ነገሮች አጋጠሟቸው ችግሮች?
ያው እንግዲህ እንደ ችግር ብለን ያሰብነው ያው ሰው ታማክራለህ ስትጀምር አዲስ ነገር፣ ብዙን ጊዜ ሰዎችን ስናማክር ተው ነገር ይሆናል ያስኬዳል የሚሉ ሀሳቦች ይመጡ ነበር። ምክንያቱም ያው እኛ በአዲስ ሀሳብ ብለን ስንመጣ እነዚህን የተለያዩ background ስናዘጋጅ ብዙ ናቸው እና ትልቅ ቦታ ይፈልጋሉ። ስለዚህ የመጀመሪያው ትልቅ ወጪ ክራይ የምንከፍለው ነው።
ልክ ነው።
ትልቅ ቦታ ያስፈልገናል። ስለዚህ ያንን ሁሉ ወጪ አውጥታችሁ ያንን የሚያክል ክራይ ከፍላችሁ ያን ያክል ገቢ ታገኙበታላችሁ ወይ ባይሆንስ የሚሉ ሀሳቦች ነበሩ።
ባይሆንስ?
ያው እንደ መጀመሪያ ትንሽ ፍርሃት ይሰማል። ቢሆንም ያው እንሞክረው በሚል ሄድን። ከዛ በኋላ ግን ተቀባይነቱ ጥሩ ነው።
ጥሩ ነው።
አሁንም
እሱን ልጠይቅህ ነበር። እንዴት ነው ያዋጣል? እንዳሰባችሁት አሪፍ ነው?
አዎ ጥሩ ነው። ቶሎ ነው ተቀባይነትን ያገኘነው። ተጨማሪ ስቱዲዮውን እኛ ካዘጋጀነው በኋላ ለፎቶ ብቻ አልሆነም፣ ለተለያዩ ሁኔታዎች መጠቀም አስችሏል። አንደኛ ሰፊ ቦታ መያዙ ሰዎች በቀላሉ event ኦችን ማድረግ፣ ትንንሽ event ኦችን እንደ baby shower፣ birthday አይነት ነገሮችን bridal ማዘጋጀት ቻሉ።
አሪፍ event ኦችን እንዲችሉ
ተጨማሪ የተለያዩ ክሊፖች መቀረጽ ቻሉ።
በጣም አሪፍ። ያው ዛሬ እኔም ሰራሁ መጥቼ አንተ ጋር እንደዛ ነው አይደል?
እንዲህ እንዲህ አይነት ነገሮች እንደሱ ማለት ነው።
እሱማ አሪፍ። እስቲ አሁን ምን ምን አይነት ነገሮች ነው ለማስተካከል ወይም ለማሻሻል ጠንካራ ሆኖ ለመምጣት ምን እያሰባችሁ ነው?
ያው እንግዲህ አሁን እኛ ይህንን ቢዝነስ የበለጠ እያሰፋ ነው መሄድ ነው የምንፈልገው። አሁን ላይ ያው በአንድ በስቱዲዮ የተገደበ ነው። ሁለት ቦታዎች አሉን። እነዚህ ቦታዎች ላይ ብዙ setup ኦችን አዘጋጅተን ነው ሰዎች እንዲነሱ እያደረግን ያለ ነው ማለት ነው። ይህንን ነገር አሁን እኛ ከስቱዲዮ ባሻገር ውጭም ይዘነው መውጣት እንፈልጋለን። Landscape ላይ ትልቅ መስክ ቦታ ላይ እንደ የተለያዩ ነገሮችን አዘጋጅተን ለተለያዩ አገልግሎቶች ለሰርግ ሊሆን ይችላል፣ እንደዚህ ለ birthday ለመሳሰሉት ነገሮች ይህንን system ወደ ውጭም ላይ ይዘነው መውጣት እንፈልጋለን። ተጨማሪ እንደዚህ አይነት ተመሳሳይ branch ኦችን በአዲስ አበባም በክልልም እና ይህንን ኢንዱስትሪ ያው ከፍ ማድረግ እንፈልጋለን። እስከ ትምህርት ቤት መድረስ እንፈልጋለን።
በጣም ጎበዞች፣ አሪፍ፣ እንደሚሳካ እርግጠኛ ነኝ። ዛሬ ሳወራ የነበረው ስለ guerrilla marketing ስለሆነ እናንተንም እስቲ ልጠይቃችሁ፣ ራሳችሁን ለማስተዋወቅ እስቲ ምን አይነት ወጣ ያለ መንገድ ተጠቀማችሁ?
የኛ የመጀመሪያው ያው ማስታወቂያ የሆነን ሀሳቡ ራሱ ነው። ሀሳቡ የተለየ ስለነበር ፎቶ ቤቶች ላይ ከተለመደው ነገር ለየት ያለ ስለሆነ ሀሳቡ በመጀመሪያ ሰዎች ጋር ልክ ሲያዩት እርስ በርስ መነጋገር፣ ሰው ጋር ማውራት፣ መድረስ ሆነ። በዚህ አይነት መንገዶች መሄድ ችሏል። ከዛ ባሻገር ግን በዋናነት እኛ አሁን እየተጠቀምን ያለነው social media ነው። ያው ሁሉም አይነት አማራጮች አለን። ፌስቡክም፣ ኢንስታግራም፣ ቲክቶክ ሁሉም ላይ ያለን እነዚህ ነገሮች ላይ post በማድረግ boost በማስደረግ ነው።
አሪፍ።
ከዛ ውጪ ደግሞ ያው እኛ ጋር የሚመጣውን ሰው ደስተኛ በማድረግ ለሌላ ሰው recommend እንዲያደርግ በሱ አይነት መንገዶች ነው።
Word of mouth ንም መጠቀም አሪፍ፣
ቀጣይ ግን ብዙ ፕላን ያደረግናቸው ነገሮች አሉ። የተለያየ የራሳችንን ከፎቶ ጋር የተያያዙ event ኦችን create በማድረግ የበለጠ ሰው ጋር መድረስ፣ ሌላ ደግሞ የተለመዱትንም አይነት መንገዶች የ flyer የተለያዩ መንገዶችን እንጠቀማለን።
በጣም አሪፍ። እነዚህ መንገዶች መጠቀም በጣም አሪፍ። እንግዲህ ትልቅ እንዳልከው የፎቶ ኤግዚቢሽኖችም event ኦችን ማዘጋጀታችሁ እንደምመጣ እርግጠኛ ነኝ። መልካሙን ሁሉ እመኛለሁ። ለቆይታችን አመሰግናለሁ። መልካም የስራ ጊዜ።
እሺ፣ thank you በጣም።
እሺ፣ thank you። የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።